እንኳን ለ1443ኛው ዓመተ ሂጅራ የኢድ አል አድሃ አረፋ በዓል በሰላም አደረሳችሁ አደረሰን። የኢድ አል አድሃ አረፋ በዓልን ስናስብ ቀድሞ ወደ አእምሯችን የሚመጣው በመንፈሳዊም ይሁን በስጋዊ ዓለም ታላቅነት የሚመጣው በፈተና ውስጥ በጽናት ለማለፍ በመቁረጥ እንደሆነ ነው። ነቢዩ ኢብራሂም በአላህ ታዘው ልጃቸው እስማኤልን ለመስዋዕትነት ሲነሱ አጋጣሚው ለአባትም ለልጅም ቀላል አልነበረም። እጅግ ከባድ የሆነ የስሜት ፈተና ሲገጥማቸው ነበር። ከአባትነት ስሜት ከሚመነጨው ፈተና ባለፈ ጠላት ሸይጣንም በእርጅና እድሜያቸው ያገኙትን ልጅ ለመሰዋት መዘጋጀታቸው ጅልነት መሆኑን እየጠቀሰ ከመንገዳቸው ሊያስቀራቸው በተደጋጋሚ ፈትኗቸዋል። ነቢዩ ግን አልተረቱለትም። መስዋዕት የሚሆነው ልጃቸው እስማኤልም የገዛ ፍርሃቱን አሸንፎ አባቱ የአላህን ትእዛዝ እንዲፈጽሙ ሲያበረታታቸው ነበር። የዘንድሮውን የአረፋ በዓል የምናከብረው የስነ ልቦና ጥንካሬያችን በሚፈተኑ አጋጣሚዎች መካከል ሆነን ነው። በአንድ በኩል ሰላማችንን የሚረብሹና ጦራቸውን ሰብቀው ሊወጉን አድብተው የሚጠብቁ ጠላቶች በተራቀቀ ሴራ አቅማችንን ሊያዳክሙ ይተጋሉ። በሌላ በኩል የህዳሴው ግድብ ግንባታችን ወደ ሶስተኛውና ዋናው ምዕራፍ ለማሸጋገር ከጫፍ ደርሰን ተስፋውንና ጠላቶቻችን የደቀኑብንን ስጋት በቅርብ ርቀት እየተመለከትን ነው። አረፋ የመስዋዕት በዓል ነውና ይህንን በዓል ከሙስሊም ዜጎቻችን ጋር ስናከብር መስዋዕት ለመሆን ፍላጎት ማሳየት ብቻውን እንደ ሀገር የሚገጥሙንን ፈተና አደጋዎች ሊያስወግድልን እንደማይችል በማሰብ ነው። ያለንበት ወቅት እስከ መጨረሻው ጸንቶ መቀጠልን ይሻል። የእኛ አቋም መወላወል የሚጠቅመው ጠላቶቻችን ነው። እኛን ለማሸነፍ ሌላ ቦታ መሄድ አይገባቸውም። ጦር መስበቅ፣ ነጋሪት መጎሰም ሳይጠበቅባቸው እኛን ለማሸነፍ የእኛኑ አቋም መዋዠቅ ይጠቀማሉ። በእኛ መካከል የሚፈጠረው አለመግባባት ለእኛ የድክመቶቻችን ምንጭ፣ ለጠላቶቻችን ደግሞ አቅማቸውን የሚያሳድግ አጋጣሚ ይፈጥራል። ለውጥ ስንጀምር አብረውን ሊታገሉ፣ በጉዞአችን ጸንተው ሊቆሙ፣ የመስዋዕትነት ጊዜው ሲደርስ አብረውን ሊሰው ፍላጎት ያሳዩ ብዙዎች ነበሩ። ሰበብ ፈልገው የተለዩን፣ አኩርፈው የቀሩ፣ የቁርጥ ቀን ሲደርስ ሸርተት ያሉ ሰዎች ቁጥራቸው ቀላል አይደለም። ልክ እንደ እስማኤል በአቋማቸው ጸንተው ዛሬም ለመስዋዕት የማያመነቱ፣ በርትተው ሌሎችን የሚያበረቱ እውነተኛ የሀገር ልጆችም ግን አሉ። ውድ የሀገሬ ልጆች፣ ማንም ሰው በተፈጥሮ ክፉ ሆኖ አልተፈጠረም። ከልጅነት እስከ እውቀት ክፋትን እየተማረ ቀስ በቀስ ተንኮልና ጭካኔን እየለመደ ይመጣል እንጂ በጊዜ ሂደት ከላይ በሚደርባቸው የክፋት ጋቢዎች ምክንያት ቀድመው የነበሩ ደግነትና ጥሩነት በልቡ ጓዳ ውስጥ በጥልቁ ተሰውረው ይቀራሉ። የሃይማኖት አስተምሮች ዓላማም ተዳፍኖ የሚኖረው ይህን የሰውን ልጅ መልካምነትና ደግነት ጠባይ ከተደበቀበት አልፎ ማውጣት ነው። ለመልካም ተግባር የሚጸኑ ሰዎች በመንፈሳዊም ሆነ በስጋዊ ዓለም ትልቅ ስፍራ ይሰጣቸዋል። ነቢዩ ኢብራሂም ለሰው ልጆች ሁሉ አርአያ ከሚሆኑ ጻድቅ ሰዎች መካከል አንዱ ናቸው። በሕይወት ዘመናቸው ከልብ በመነጨ ስሜት ሰዎችን የሚወዱ፣ ራሳቸውን ለእውነትና ለፈጣሪ የሰጡ፣ በደግነት የሚያስተናግዱና ካላቸው ላይ ከፍለው ለሰዎች የሚያጋሩ ነበሩ። ከነቢዩ ኢብራሂም መልካምነትን ተምረን የአረፋን በዓል ከዛ በኋላ ያሉ ቀኖችን በመተጋገዝና በመደጋገፍ እንድናሳልፍ ይጠበቃል። ህዝበ ሙስሊሙን ብቻ ሳይሆን ሌላውም ህዝባችን በመረዳዳትና በመተሳሰብ ኢትዮጵያን ከፈተና አውጥተን ወደምናስበው ስኬት ልናበቃት ይገባል። በቀና ልቦና አቅማችን የፈቀደውን መልካም ነገር በመፈጸም፣ በየተሰማራንበት ዘርፍ ለኢትዮጵያ የሚመጥነውን በማድረግ፣ ለሰላምና ለብልጽግና በመትጋት፣ ለልጅ ልጅ የሚተርፍ አሻራ በማኖር እውነተኛ ኢትዮጵያዊነታችን ማስመስከር አለብን። በድጋሚ መልካም የአረፋ በዓል እንዲሆንላችሁ እመኛለሁ። ኢድ ሙባረክ። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር።